ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ በሀገራችን በጣም እየተባባሰ የመጣ የሴቶች ጥቃትን አስመልክቶ ነው። በዚህ ጉዳይ ላይ ውይይት ለማድረግ ባለሙያዎችን ጋብዣለሁ። ከዚህ ቀደም የነበሩት የህግ ባለሙያዎች ናቸው። አሁን ከተለያዩ ባለሙያዎች በዚህ ጉዳይ ላይ ውይይት ለማድረግ ጋብዣለሁ። እንግዶቼን ለማስተዋወቅ የመጀመሪያው አቶ ነጋሽ አበበ ይባላሉ። አቶ ነጋሽ የስነ ልቦና ባለሙያና አይቻልም የሚል በስነ ልቦና ጉዳዮች ላይ የተጻፈ መጽሐፍ ጸሐፊ ናቸው። ሌላኛው እንግዳዬ ደግሞ ወይዘሮ ሰላማዊት ኃይሌ ይባላሉ። ወይዘሮ ሰላማዊት ደግሞ የህግ ባለሙያ ናቸው። ሶስተኛው እንግዳዬ ወይዘሪት ሀና ረጋሳ ይባላሉ። ወይዘሪት ሀና የማህበረሰብ አንቂና የሰብአዊ መብቶች ላይ በተለይ ደግሞ የሴቶች መብቶች ተሟጋች በመሆን ይታወቃሉ። እንግዶቼ በዚህ ርዕሰ ጉዳይ ላይ ውይይት ለማድረግ ፈቅዳችሁ እዚህ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
ያው ውይይት የምናደርገው እንግዲህ ሁላችንም እንደምናውቀው በሀገራችን የሴቶች ጥቃት በጣም እየተባባሰ ነው። በመደፈርም በመሞትም አካል ጉዳት በመድረስም በጣም የከፋ ከዚህ ቀደም ሰምተነው የማናውቅ ሰምተነው የምናውቀው ከሆነ ደግሞ በጣም እየባሰ የመጣ በጣም ጥቃት አለና እዛ ላይ ምን ብናደርግ ነው የሚበጀው የሚለው ላይ ነው መፍትሄ ለማምጣት የምንወያየውና እስኪ መጀመሪያ ውይይታችንን ለመጀመር በሀገራችን እየተሰማና እየታየ ያለው የሴቶች ጥቃትን አስመልክቶ መነሻ ምክንያቱ ምን ይመስላችኋል ከሚለውን ጀምር። ምክንያቱም መነሻውን ስናነሳ መፍትሄውንም ለማንሳት ይጠቅመናል እና ከእርሶ ልጀምርና አቶ ነጋሽ ምክንያቱ ምን ይመስሉታል?
መልካም፣ አመሰግናለሁ። ዘርዘር ያሉ ነገሮችን በዚህ ጉዳይ አላየውም። እንግዲህ ምንድነው በርከት ያሉ የተሰሩ ጥናቶችም አሉ። ምንድነው ይሄ ምክንያቱ ግን ደግሞ እናውቀዋለን፣ አዲስ ነገርም አይደለም፣ በፊትም የነበረ ነው። በሁላችንም በእኛ ዙሪያ እንደዚህ አይነት ነገሮችን በቤተሰብ በጓደኛ ሰፋ ቢል በጓደኛ circle ውስጥ ቢያንስ የምንሰማው case ይኖራል እና ምክንያቱ አንዱ ለምሳሌ እኔ ወደዚህ ዘመን ካመጣሁት ወደኛ ዘመን ሴቶችን ሚዲያው በተለይ የምዕራቡ ዓለም ሚዲያ ሲኒማው እንደ sexual object አድርጎ የመሳል ነገር አለ። ደስታ የምትሰጥ ለወንዱ ብቻ አድርጎ ጥቃት ፈጻሚዎች በተለይ ደግሞ አስገድዶ መድፈርን የመሳሰለውን ነገር ሲመለከቱ እኔ የማስበው ሰው አይደለም የሚታያቸው object ነው in a way okay። ለምን እንደ ሰው አይደለም ሚዲያውም የሚስለው። አለባበሳቸውን ከተመለከትሽ፣ የሜካፑን ምናምን መብዛት ከተመለከትን፣ ከፍላጎታቸው ውጪ በጫና ምናምን ጭምር ሴቶች ራሳቸውን የሚያጋልጥ ነገር እንትን እንዲያደርጉ፣ እንደገና ደግሞ ፖርኖግራፊ የመሳሰለውን ኢንዱስትሪ ከተመለከትሽ ትንሽ እንደ object እንደ ቁስ አይነት ነገር የመሳል ነገር አለ እና ያ ራሱ contribute የሚያደርግ ይመስለኛል እኔ ለ sexual violence ጾታ ተኮር ለሆኑ የወንጀሎች አንዱ እሱ ነው ብዬ አስባለሁ። ሌላኛው እኔ እንደ ሳይኮሎጂ ባለሙያ ደግሞ እንዴት ነው ልጆቻችንስ የምናሳድገው ወንድ ልጆች እና ትንሽ ወደኋላ መለስ ብለን ብናየው እንደ ጀግንነት ይታሰብ ይሆን? ምናልባት ይሄን እንደ ትልቅ ወንጀል አይታሰብም። ምናልባት ለሚዲያ አይመጥን ይሆናል እንጂ ትንሽ በእድሜ ገፋ ያለ ሰው ነው እና ወንድ ልጁ በእንደዚህ አይነት ነገር ተከሶ በሕግ ጥላ ስር እያለ የወንድ ተግባር እኮ ነው የፈጸመው። ትልቅ ሰው ናቸው። ያ ሁሉንም ይገልጻል እያልኩ አይደለም፣ ግን ያ አመለካከት ያ አስተሳሰብ ከየት መጣ? Okay፣ እንደ ወንጀል እንደ ትልቅ ወንጀል የማይኮነን ከሆነ፣ እንደ ተራ ጥፋት የሚታይ ከሆነ፣ ለምሳሌ ሰው በመሬት ኢትዮጵያ ውስጥ አሁን ሰው በመሬት በተለይ ወደ ሰሜን አካባቢ ከመሬት ጋር በጣም ስነልቦናው የታሳሰረ ነው እና ምንድነው መሬቱን ሸጦ ትንሽዬ የተወሰደችበትን መሬት ወይም ካናሳ አነሰኝ የሚለውን መሬት ትልቁን መሬቱን ሸጦ ፍርድ ቤት ሄዶ ሰው ሊከራከር ይችላል። Okay፣ ለመሬት ለሚሰጠው ዋጋ ነው፣ ለፍትህ የሚሰጠው ዋጋ ነው። እና በጾታ ጥቃቶች ላይስ እንደዛ አይነት ጠንከር ያለ እንትን አለን ወይ? የማውገዝ የመኮነን አደባባይ አምጥቶ መወያየትና ለማለት የማድረግ ነገር እንደ ማህበረሰብም እዛም አለን ማለት ይቸግራል። እሱም አንድ የሚያበረታታ ነገር ይመስለኛል።
የቀረው።
እኔም በጣም share የማደርገው ነገር ለምሳሌ ሴቶች ላይ አሁን መደፈር በጣም ሲከፋ ነው። ግን ከመላከፍ ጀምሮ አላስፈላጊ ቃላትን መናገርን ወንዶች ለወንዶች እርስ በርስ የሚያደርጉት ያልሆነ እጅግ ነውር ለወንድ ልጅ መናገር ይሆንና ሴት ላይ ሲሆን ግን ምን ችግር አለው ታዲያ የሚል በጣም ብዙዎች እንደዛ ያዩታል። እና ትንሿ ነገር አሁን ቅድም እንዳሉት ይሄ የወንድ ተግባር ነው ያሉት ነገር ሴቶች ላይ የሚደረጉ ነገሮችን ማቅለልም እንደ አንድ እንትን የምናየው ይመስለኛል። እስኪ በዚህ ላይ ደግሞ ወይዘሮ ሰላማዊት በዛው ከምክንያቱ ጋርና ይሄ ማህበረሰቡ ጥቃትን ከማውገዝ ጋር በተያያዘ እንግዲህ እንደ ባህል የተለያየ ባህል አለን፣ ግን እንደ ሀገር የምንገለጽበት አለ አይደለ? ከዛ ጋር አያይዘን እስኪ አሁን ካለው ሁኔታ አንፃር ጥቃትን ከማውገዝ አንፃር ምንድነው እያደረገ ያለው? ያለውስ አመለካከት እንዴት ነው እርስዎ የሚያዩት?
አመሰግናለሁ ሊያ። ያነሳሽው ነጥብ በጣም ሰፋ ያለ ነው። ምናልባት ከሙያም አንጻር ለማገናኘት ያህል ነጋሽም ካነሳው ጋርም ስለመሄድ ማለት ነው። የሴቶችን በተመለከተ ወይም ሴቶችን target ያደረገ ጥቃት መነሻው ምንድን ነው፣ ምን አይነት መፍትሄ ሊሰጥ ይገባል የሚለው ለምሳሌ እንደ አንድ መፍትሄ አካል ተደርጎ ወይም recommendation ተደርጎ በጣም የሚታወቀው የቤጂንግ ኮንፈረንስ ሴቶች ላይ የነበረው 1995 ነበርና አንደኛው ለሀገራት የተሰጠው ግዴታ ምን ነበር? በእያንዳንዱ ሀገር ውስጥ ያለውን ሴቶችን በተመለከተ የሚደርሱ ጥቃቶችን መነሻቸው ምንድን ነው? ያንን ደግሞ ለመከላከል እንደገና ደግሞ ለማጥፋት ሙሉ ለሙሉ ለማጥፋት ምን መደረግ አለበት የሚለውን ይዘው ወደ የሀገራቸው ሄደዋል። ከኛም ሀገር አንጻር የተሰሩ ጥናቶች አሉ፣ ማህበራዊ ጥናቶች አሉ። ከስነ ተዋልዶ ጤና ጋር በተገናኘ የተሰሩ አሉ። ከወንጀል የፍትህ ስርዓት ጋር ተያይዞ የተሰሩ ጥናቶች አሉ። ከነዚህ የሚወጡት የጥናቶቹ ውጤት የተለያየ አይነት መፍትሄ የሚጠቁሙ ናቸው። ዞሮ ዞሮ ግን ሁሉም ጥናቶች ላይ የሚታዩ ተመሳሳይ የሆኑ የጥናት ውጤቶች ምንድን ናቸው? ማህበረሰብ ላይ መምጣት ያለበት ለውጥ አለ፣ የአመለካከት ለውጥ አለ። ቅድም ነጋሽ እንዳነሳው ሴቶች ባህላዊ የሆነ ማህበራዊ የሆነ እንዲሁም ደግሞ ታሪካዊ የሆነ የእኩልነት ጥያቄዎች አሉ። በኢኮኖሚ ሴቶች ከወንዶች አነስ ብለው በሚታዩባቸው ሁኔታዎች፣ የፖለቲካ ተሳትፏቸው ሴቶች ከወንዶች አነስ ያለበት ሁኔታ፣ እንዲሁም ደግሞ በማህበራዊ ተሳትፎ ማለት ከቤት ውጭ ባለ ማህበራዊ ተሳትፎም ወንዶች ብቻ በአብዛኛው በሚታዩበት ሁኔታ ላይ ሴቶች ወደ ማጀት ወይም ወደ ጓዳ መሆን አለባቸው በሚል አስተሳሰብ ውስጥ ያለፈ ማህበረሰብ ሴቶች ላይ ለሚደርስ ጥቃት ትክክል።
ሀሳብሽን ለማጠናከር ነው። እገዛዋለሁ ማለት አይደለም፣ ግን እንደዛ አይነት አባባል አለ።
አመሰግናለሁ። ትክክል። ያው አባባሎችም ብዙ አባባሎችም ያንን የበለጠ የሚያጠናክሩ ናቸው። እንኳን እሱ ዘፈኖችንም ማንሳት እንችላለን። ያዝ እጇን፣ ጎትት እጇን፣ ምንም ችግር የለውም ወይ ታገባታለህ ወይ ትቀጣለህ።
ሁሌ እኔ ይሄ ዘፈን ያዝ እጇን ሳንጉጯ ዝጋ ደጇን እና ይሄ ሴቶች እንትን ተብሎ ከሙዚቃ እንትን ላይ መውረድ መዘፈን የለበትም ብዬ ብዙ ጊዜ ስናገር ሰምታኝ ከሆነ እንደዛ ላለውና አሁንም ደግሞ ከዛ የባሱ የባሱ ዘፈኖች መጥተዋል ይመስለኛል። ግን እንደዛ ሲዘፈን ከኖረበት ማህበረሰብ እንደዛ ነው ከላይ የመጣንበት ነው።
ትክክል ትክክል። ሰርግ ቦታ ራሱ ይዘፈናል ይሄ ዘፈን።
ሰዎች አዎ።
ለማንኛውም
አዎ ለመጨፈር በጣም ይገርማል። እሺ
አዎ። እና ይሄን አስተሳሰብ እነዚህን አስተሳሰቦች የሚቀይር መፍትሄ አይነተኛ መፍትሄ መወሰድ አለበት የሚል ድምዳሜ ነው የሚያሳዩት። ስለዚህ ካፈጻጸምም አንጻር የወንጀል የፍትህ ስርዓት አንዱ መንገድ ሊሆን ይችላል። የፍትሐ ብሔር የፍትህ ስርዓቱ አንድ መንገድ ሊሆን ይችላል። ከዛ ባሻገር የልጆች አስተዳደግ፣ የስነ ጾታ ስርዓት ትምህርት፣ እንደገና ደግሞ አመለካከት በአስተዳደግ ላይ የኑሮ ዘይቤያችን ላይ የሚያስፈልጉን አይነተኛ ለውጦች ምንድን ናቸው የሚለውን ተስታኮ የሚመጡ ለውጦችን የሚያካትት ነው ብዬ አስባለሁ። ምናልባት ወደ ሀና ደግሞ እድሉን ብትሰጫት።
እሺ፣ እንዴት ነው አሁን ከምክንያቱ ደግሞ በተጨማሪ አብረው የህብረተሰቡ ውስጥ እንዴት ነው እያስተናገደ ያለው ከሚለውም አንድ ላይ አያይዘው።
ቅድም አንድ ጥያቄ አንስተሽ ነበር። መነሻው ምንድን ነው የተባለው? ብዙ ብዙ ነገሮች ሊኖሩ ይችላሉ። እሱ ጥናቱ ሊያስፈልግ ይችላል። በእርግጥ ግን እኛ አሁን እኔ የሚያሳስበኝ መነሻው የመባባሱ ጉዳይ አንደኛ አሁን social media ውም ሁሉም ነገር ስላለ ይመስለኛል አሁን በደንብ ስለተነገረው እንጂ ጥቃት በፊትም ነበረ ወደፊትም ይኖራል ብዬ ባልልም ያው ሊኖር ይችላል እንትን እና እኔ የሚያሳስበኝ አሁን እንዴት ማለት እንዴት በሞራል ብንሰጥ ነው ወይም ደግሞ እንደ ማህበረሰብ ወይም ደግሞ ምን አይነት የሞራል ውድቀት ቢያገኘን ነው አንዲት ትንሽዬ ህፃን ልጅ በእንጀራ አባት በራሷ በወላጅ አባቷ በወንድሟ ማለት ይከላከሉልኛል ጥቃት እንትን ይሉኛል የምትላቸው ሰዎች መልሰው የእሷ ደፋሪ መልሰው የእሷ እንትን ሆኖ እናት ለምሳሌ አሁን ቅርብ ጊዜ ተደፍራ ከዛ የተገደለችው ልጅ 10 ዓመት ከ10 ዓመት እስከ 17 ዓመቷ already እንግዲህ ወደ 17 ዓመት አለ።
Almost ለ7 ዓመቷ።
በዚህ መሀል እናት የለችም ወይ ይሄ ሁሉ ሲደረግ ማለት አንዳንዴ ሴቶች economically በጣም እንትን ስንሆን በወንድ ስር መተዳደር አለና አንዳንዴ እቺ ሴት ልጇ እንዲህ እየተጠቃች ለመኖር ብላ ወይ ነው እያወቀች ነው፣ እርግጠኛ አይደለሁም፣ እያወቀች አሁን ትወቅ አትወቅ እና እንዴት ብንወርቅ ነው፣ እንዴት morally ብንወርቅ ነው፣ እንዴት social ብንወርቅ ነው እንደዚህ ድረስ የደረስነው? ሁለተኛ ይሄን ነገር እየሰማን አንዲት ሴት በእንጀራ አባቷ ተደፍራ ተገደለች ሲባል 2 ቀን 3 ቀን ወሬ አድርገን ነው እንዴት ነው የምናልፈው? እንዴት ነው የማይቆጣው ይሄ ማህበረሰብ? ማህበረሰቡ ውስጥ እንዴት በእርግጥ ሀገሪቷ ካለችበት የተለያዩ ጦርነት ላይ ያለ ጦርነትም ላይ ሴቶች ይደፈራሉ። ጦርነት ይቁም ወይ ደግሞ ሰላም ይምጣ ስንል ወታደርና ወታደር የሚታኮሰውና ያ ማስቆም፣ ከዛ ቀጥሎ ደግሞ ኢኮኖሚ የምናወጣውን ጦርነት ወጪ ያለውና እሱ ማስቆም ብቻ አይደለም፣ ሴቶች መደፈር ይቆማል። ሰላም ይምጣ ስንል እንደዛ ነውና እኔ የምጠይቀው ማህበረሰቡ ነው። እንዴት ነው እዚህ ቦታ እዚህ ላይ ደረስ ነው ብለን ሁላችንም ራሳችንን እንጠይቅ ይገባል እላለሁ።
እስኪ ማህበረሰቡ ከሚሰጠው ምላሽ ማለት ከዚህ ቀደም እንሰማለን። አሁን በጣም ሀና ያነሳችውን እኔም የምጋራው ነገር ሰዎች እንደዚህ አይነት ነገር ሲመጣ መቆጣትን አሁን በቅርብ ባየነው በአዶናይት case እንኳን የአንድ የሁለት ቀን ወሬ ይሆንና ያልቃል። ግን እሱም social media ላይ ወይም ደግሞ የሚያወጣው ሰው ስለተገኘ ነው። ብዙዎች ደግሞ አሉ በየቤቱ የማይወጣና ይህንን ነገር በማውገዝ ደረጃ ከዚህ ቀደም የነበረው በጣም ትልቅ ንቅናቄ ፈጥሮ እንዴት እንዲህ ይሆናል ብሎ የሚቆጣ በጣም ብዙ ማህበረሰብ ነበረን ብዬ አስባለሁ። አሁን አሁን ግን በጣም የጥቃቱ መጠን በጣም ከፍ እያለ ነገር ግን ህብረተሰቡ እንደ normal ነገር ደግሞ ሲያየው እያስተዋልን ነውና የኔ አረዳድ እንደዛ ነው። እንዴት ነው እናንተስ?
እንዴት ታየዋለህ መሰለሽ? አንደኛ እኔ ማህበረሰብ ያወግዛል ብዬ ነው የማምነው። ሁላችንም ምን ብለሃል አሁን አንተ በዚህ ጉዳይ ለምሳሌ ተብዬ አውቃለሁ እና ሁሉም ሰው የሴት ልጅ ነው። Okay፣ እናት አለው፣ እህት አለው። ቢያንስ ማለት ሴትነትን በእናትነት በእናቱና በእህቱ በኩል በልጁ በኩል ልጅ ያለው ደግሞ ያውቀዋል። Okay፣ ቢያንስ ፍቅራችን በቤተሰብ እንኳን የተወሰነ ከሆነ እናውቀዋለን ልልሽ ነው። ሴትን ማፍቀርን ለሴት ክብርን የመሳሰለው ሁሉም ያውቃል እና ሁሉም እኔ ክብር አለው ብዬ ነው የማስበው። ግን ደግሞ ትልልቅ ወንጀሎችን ስንሰማ ቁጥሩ እኔ እየጨመረ ይሁን አይሁን አላውቅም። ምናልባት በጦርነቱ ምክንያት ቁጥሩ ከፍ ብሎ የሚሆንበት እድል ሊኖር ይችላል። አንድ social media ው እንትን ስለሚለው አሁን social media ይመጣል። አንድ 10 ሚሊዮን ሰው social media ን ተጠቃሚ ሆኗል እና እንደውም ትልቁ የሀገሪቷ ጉዳይ የ social media ው ምናምን አጀንዳ ብቻም ይመስለናል። ከዛ ውጪ መታየት ያስፈልጋል። ሁለተኛ ደግሞ ሪፖርት እንትኑም እየጨመረ ነው። ሰዎች እየተደፋፈሩ መጥተዋል። አሁን በዓለም አቀፍ ደረጃ ቅድም ውጭ እያወራ ነበር አይደል? I think ከሶስት አንድ case ነው ሪፖርት የሚደረገው የተደፈሩ ሴቶች። ይሄ በእኛ ሀገር ብቻ ሳይሆን ሰለጠኑ ምናምን በሚባል በጣም በሴት መብት እንቆረቆራለን በሚሉት in fact ነው ከተወሰኑ ሰከንዶች በላይ ሴትን መመልከት ራሱ በሕግ በሚያስቀጣበት ሁኔታ social media ላይ በ Messenger በመሳሰለው ነገር የምጽፈው ነገር stalking ተብሎ በሕግ ምናምን እሷ ባለችበት ምናምን 100 ሜትር 200 ሜትር ድርሽ እንዳትል በሚል እንደዛ አይነት ሕግ ባለበት ሀገር እንኳን ከሶስት case ኦች አንዱ ነው ሪፖርት የሚደረገው። እና ምንድነው ያንን ተከትሎ public ሲወጣ የስራ ቦታ ከሆነ ነገ promotion ላጣ እችላለሁ ብላ ትሰጋለች። Okay፣ በማህበራዊ ጉዳይ ደግሞ ነገ የትዳር የ relationship የመሳሰለውን ጉዳይን እንትን ሊለው ይችላል። Unfortunately ተበዳዩ እንደ በዳይ abuse የሚደረግበት ሁኔታም አለ። በእኛም ሀገር አይተነዋል። አንዳንድ ሰዎች እንዲህ ገጥሞናል ሲሉ ብዙ ሰው ድጋፍ ነው ያለው። እውነቱን ለመናገር ብዙ ሰው ይረዳል። ብዙ ሰው እንደውም አክብሮት አለን። ወጥተው እንዲህ ሆነናል ብለው በጥንካሬ ለሌሎች ተደፋፍረው ወጥተው ወደ ህግ እንዲደርሱ፣ ፍትህ እንዲያገኙ፣ በዚህ ጉዳይም awareness ብዙ ሰው አክብሮት ነው ለዛ ያለው ብዬ ነው የማስበው። ግን still በሚዘገንን ሁኔታ፣ በሚያሳፍር ሁኔታ የሚሳለቁ፣ የሚሳደቡ፣ ተበዳይን victim ኡን ልክ እንደ ከበዳይ እኩል ምናምን የመሳል ነገር እናያለን። እና ወደ ጥያቄሽ ልመለስና ማህበረሰቡ ለምን አይቆጣም? መቆጣት አለበት፣ መቆጣት አለብን። እና አንድ ትንሽ desensitized ሆነናል ለስቃይ፣ ለሞት፣ ለጥቃት። አንዱ ምክንያት ሀገሪቷ ያለችበት everyday ነው የምንሰማው። ሰው በማንነቱ ይገደላል። አንድ ሁለት አይደለም፣ በመቶዎች የሚቆጠር ይደርሳል በአንድ ጀንበር። So ያ ትንሽ desensitize ያደርገዋል ሰው። So አንድ ልጅ፣ አንድ ቤተሰብ እንደዚህ ደረሰበት ሲባል ብዙ ሞት ስለምንሰማ ማለት ነው ትንሽ desensitized ሆነናል። መልመድ፣ ሞትን መልመድ፣ ጥቃትን መልመድ የመሳሰለው ነገር ተፈጥሯል ማህበረሰብ ውስጥ። ይሄ አደገኛ ነው። ከዚህ ውስጥ መውጣት ያስፈልጋል። ሁለት፣ ሴት የደፈረ ወንድ ስልጣን ተሾመ ተብሎ እኮ ሰልፍ ምናምን ለሴት ልጆች መብት ለተጠቂዎች ድምፅ ለመሆኑ እኮ የወጡ ሰዎች እኮ በኢትዮጵያ ውስጥ እኮ በፖሊስ በምናምን እኮ ተመልሰዋል፣ እናውቃለን። እና system ኡም encourage አያደርግም። Protest ን discourage የሚያደርግ መንግስት ስርዓት ነው ያለን። በሴቶች ጉዳይ ራሱ ቢሆን እነሱ መተሽ የምታሳጫቸው ነው የሚመስላቸው። አንዱም ተጠያቂ እነሱም ናቸው። አሁን ሊሻሻል የሚገባው አንድ የፖሊስ መዋቅራችን የመሳሰለው ነገር ይመስለኛል። ካልተሳሳትኩ ቅርብ ጊዜ አሁን አንድ የሰማነው case አባት ሊያዝ ተፈልጎ ሪፖርት ተደርጎ አልተገኘም። ተሳስቼ ከሆነ እታረማለሁ። አዎ፣ በዛ ሰዓት ጥበቃ ለልጅቷ መደረግ እኮ ነበረበት፣ ለቤተሰቡ ጥበቃ መደረግ ነበረበት። እንደውም ህጉም ይሄን ነገር እንደ የህግ ማዕቀፍም ይሄን support የሚያደርግ እንዳለም የሰማው ይመስለኛል። እና ግን ለምንድን ነው ይሄንን ማስፈጸም enforce ማድረግ ያልተቻለው? ክፍተት አለ ማለት ነው። ፖሊስን ደግሞ የሚመራው አስፈጻሚው የመንግስት አካል ነው። እና so የትኛውንም በጾታ ጉዳይም በይው በአካባቢ ምናምን ጉዳይም ይሁን ታሪካችን recent የሆነውን የምናየው protest ን discourage ያደርጋል፣
ተቃውሞን አያበረታታም።
አያበረታታም። እና ያ ነገርም ሰው ተቆጥቶ ከተቆጣ እኮ አደባባይ ነው የሚወጣው። ቅርብ ጊዜ አሁን ኢራን ውስጥ ያየነው ማለት ነው። አሁን ድረስ አልበረደም። Okay፣ ወጣና so ቀጥሎ የሚመጣው ያንን encourage የሚያደርግ እንትንም የለም።
ነጋሽ እዚህ ጋር ግን ማለት ነው ከተቆጣ አደባባይ ይወጣል አልክ። እንደውም የኢራን አለ ማለት ተቆጥቷል አልክ እዚህ ጋር፣ እና እዚህ ጋር ግልጽ እንድታደርጉ ፈልገው እኔ ደግሞ ይሄ ማህበረሰቡ አልተቆጣም ነው።
በቂ አይደለም ልንል እንችላለን። እንትኑን የተመጣጠነ ቁጣ አይደለም ልንል እንችላለን። ለምሳሌ እኔ social media ላይ ባየሁት ብዙ ሰዎች ለምሳሌ በቅርብ ጊዜ case ተናግረዋል። ግን ብዙ ያልተቆጣው ደግሞ ብዙ የያዘው ነገር አለ። መቆጣትን ራሱ የሚፈቅድ እኮ የመንግስት ስርዓት አልነበረንም እያልኩሽ ነው። ከተቆጣሽ ትጽፊያለሽ፣ ከተቆጣሽ አደባባይ ትወጫለሽ። በሴቶች ጉዳይ እንኳን ለተቃውሞ አደባባይ እንዲመለሱ ተደርገዋል። የታሰሩም ከነበሩ አላውቅም እና የቅርብ ጊዜ ታሪክ ነው። ሰው አልተናገረም ማለት አልተቆጣም ማለትም አይደለም። ወይም ቁጣችንን እንዳንገልጽ እና ደግሞ በበቂ መጠን እንዳንቆጣ የሚያደርጉን ምክንያቶች አሉ። አንዱ በተለይ right now ሀገሪቷ የገባችበት ግጭት ነው እና ብዙ ሰው በዛ ምክንያት በጣም desensitized ሆነዋል። ለነጠላ incident ኦች እንደዚህ አንድ ሁለት እያለ እንዲደክም ሆኗል። እና I think ሀገር ሰላም መሆን ያለበት ለዛ ነው። ሰላም ሲሆን በሰላማዊ ጊዜ እንደዚህ አይነት ነገሮች ሲፈጠሩ እንዴት እንፍታቸው? የሚያስተባብረን አሁን ኢራን አደባባይ ያወጣቸው እኮ ሂጃብ ይመስለኛል የለበሰች ሴት ወይም ደግሞ ሳትለብስ በፖሊስ እጅ ተይዛ እዛ ፖሊስ custody ላይ ያለች ሞተች። ተቆጡ አልበረደም እስካሁን። Okay፣ ሰላም ነው። ከዛ ውጭ ያለው የኢራቅ እንትን ኢኮኖሚ እንትናቸው ደህና ነው። ያውም በብዙ ማዕቀብ ውስጥ ሆነው ማለት ነው። So አንዳንዴ privilege ም ይሆናል ልልሽ ፈልጌ ነው። ለመቆጣት እንኳን የሚፈቅድ ሀገራዊ፣ ኢኮኖሚያዊ እና የሰላም ጉዳዮች ውስጥ አይደለንም somehow እንጂ ሰው እኔ ግድ አለው ብዬ ነው የማስበው።
እንዴት ይሄንን ድምፅ እንዴት እናስተባብር፣ ምን አይነት ነገር ቀይሰን ትላንት የሰማነው ጥቃት ሌላ ልጅ ላይ ደግሞ ነገ እንዳይደርስ እናድርግ የሚለውን ማሰብ መነጋገር ያስፈልጋል እንጂ ሰው ግድ ይሰጠዋል፣ ተቆጥቷል ቢናገርም ባይናገርም። እኔ አሁን ያንቺን ያህል ባልናገርም እኔም በውስጤ ተቆጥቻለሁ።
ግን ቁጣን የምንገልጸው በዚህ በአደባባይ በመውጣት ብቻ ነው ወይ የሚለውንም ብናነሳው ደስ ይለኛል። ምክንያቱም አደባባይ መውጣትን ብቻ የምናይ ከሆነ ሰዎች ቤታቸው ሲቀመጡ እነዚህ ነገሮች ተቀብለውታል ማለት ነው ልንል ነው፣ እንደዚህ አይነት መደምደሚያ ላይ ልንደርስ ነው። ግን ቁጣ በሱ ብቻ ሳይሆን ጉዳዩን በደንብ ማጮህ፣ ይሄ ነገር ትክክል አይደለም ማለት፣ በየፕላትፎርም ሁሉም ሰው በያለበት እንትን ያ ነገር ትክክል እንዳልሆነ መኮነን ማለት ነው። እሱ ነው የሚመስለኝ እኔ ቁጣ። ስለዚህ ምናልባት እንደ ሀገር እንደ ባህል ስናወራ በጣም ቅድም ስንል ነበር፣ ሁላችንም ይሄን ጉዳይ ትክክል አይደለም ብለን ነው የምናምነው ወይም ደግሞ ተገቢ አይደለም እንላለን። ግን ይህንን የምንገልጸው እንዴት ነው ወደሚለው ስንመጣ ነው ልዩነት የሚመጣ የሚመስለኝ። እንደ ሀገር ባህላችንም የመጣንበትም ነገር ሁላችንም የሚያስማማን እንደዚህ አይነት ጉዳዮችን የሚያበረታታ አይነት ባህል አይደለም ያለን። የፖለቲካው አሁን ያለው የሀገሪቱ ሁኔታም እንደዚህ አይነት ነገሮችን እንዳናወቅስ እንደ እንትን ሊቀመጥ ምናልባት የሆነ አይነት አስተዋጽኦ ሊኖረው ይችል ይሆናል። ግን ይህን ጉዳይ ትክክል አይደለም እንዳንልና ጸጥ ብለን ቤታችን እንደ normal እንድናየው የሚያስችለን ነው ግን ብዬ ግን አላስብም። እና እስኪ ከነዚህ ካሉት ከነባራዊ ሁኔታዎቹ ከፖለቲካው ካለው ከሀገራችን ችግር በዘለለ ደግሞ ለምን ዝም አልን፣ ለምን አልተቆጣንም የሚለው ላይ እስኪ
ምናልባት አንድ ነገር ለመጨመር እዚህ ጋር በሴቶች ላይ የሚደርስ ጥቃት እንዴት ይታያል የሚለው ራሱ አወዛጋቢ ነው። በሴቶች ላይ የሚደርስ ጥቃት የሚባል አንድ ቃል አለ፣ በሕግ ማግባብ የሚታወቅ ማለት ነው። ከዛ ደግሞ መለስ ብለሽ ደግሞ የቤት ውስጥ ጥቃት የሚባል ደግሞ አለ። ሴቶችንም ወንዶችንም ህፃናትንም ሊያካትት የሚችል፣ እንደገና ደግሞ ተጎጂዋ ሴት የሆነችበት የወንጀል ድርጊት ደግሞ ሊኖር ይችላል። ያ በሴት ላይ የደረሰ ጥቃት ተብሎ በደምሳሳው ቢገለጽም አሁን ለምሳሌ ጦርነት ባለበት ቦታ ላይ ከሆነ የጦር ወንጀልም ተብሎ ነው የሚታወቀው እንጂ በሴት ላይ የደረሰ ጥቃት ተብሎ ለብቻው ተለይቶ አይቀመጥም። እንዲሁም ደግሞ ለምሳሌ ድብደባም ከሆነ በሴት ላይ የደረሰ ከምትዩ ይልቅ በክስ ደረጃ አዎ የአካል ጉዳት ሆኖ ሌላ ጉዳይ ላይ ይወድቃል ማለት ነው።
የደረሰባት ጉዳት
ህጉም እንደዛ ነው የሚለው። ሴት በሴትነቷ በመሀል ያለው የኃይል ልዩነት፣ የኃይል ሚዛን እኩል አለመሆን በቤት ውስጥም በዩ በስራ ቦታም በዩ በተለያዩ ቦታዎች ላይ በጾታ ምክንያት ባሉ ልዩነቶች ተንተርሶ የመጣ ጥቃት ከሆነ ያንን ልዩነትን አይቶ ይሄ እኮ የተነሳው ከዚህ ነው መነሻው፣ ስለዚህ ድርጊቱም በዚህ መልኩ ነው መገለጽ ያለበት ብሎ ህጉ ስላለየ ሴት ልጅን ተጠቃች የሚለውን ልንሰማ የምንችለው እንደተባለው ሴት ልጅ ተደፈረች ሲባል ወይም ደግሞ ሴት ልጅ የጾታዊ ትንኮሳ ደረሰባት ሲባል ነው እንጂ በተለየ ሁኔታ ድብደባ ሲደርስባት በሴትነቷ ምክንያት ስለመሆኑ ወይም ደግሞ በቤት ውስጥ በባልና ሚስት ጉዳይ በመሆኑ ብሎ የሚለይ አሰራር የለንም። ህጉም በዚህ መልኩ ነጥሮ አልወጣም። ስለዚህ ከህግ አንጻር ካየነው አሁንም ቢሆን ተጨማሪ የህግ ማዕቀፎች እንዲኖሩን የሚጠይቅ ሁኔታ ነው ያለው ማለት ነው። የህግ ማሻሻያም ሊሆን ይችላል ወይም ደግሞ ተጨማሪ የህግ ማዕቀፎችን በተጨማሪ ማስገባት ያለብን ሁኔታ ነው የሚኖረው። የጦር ወንጀል ስትዩ ከባድ ሊመስል ይችላል። እኛም አጽንኦት ሰጥተን ልንሰማው የምንችለው በዛ መንገድ ሲገለጽ ነው። የሴት ልጅ ላይ የደረሰ ጥቃት ከሚባል ይልቅ ጦር ወንጀል ሲባል የከበደ ይመስለናል። ግን ድርጊቱ ጥሬ ድርጊቱ ግን ሴት ላይ የደረሰ ነው፣ ሴት በመሆኗ ነው። እና ያም መታየት ያለበት ይመስለኛል ከህግ አንጻር ማለት ነው። ሌላው ደግሞ ምንድነው ከጉዳት ባሻገር እንዴት እንሻገረዋለን? ከጥቃት ባሻገር ያለው አንድ ከተጎጂው አንጻር፣ ሁለተኛ ከጥቃት አድራሹ አንጻር፣ ሶስተኛ ደግሞ ማህበረሰቡ ራሱ እንደ አንድ vested interest እንዳለው አካል በምን መልኩ ነው መታየት ያለበት የሚለው ደግሞ በሰፊው ጥናት ይፈልጋል፣ ዳሰሳ ይፈልጋል። Restorative justice የምንለው አለ። ማለትም ፍትህ የሚባለው ብለን አሁን ብዙ ሰው ተናዶ ሲያወራ መጀመሪያ የሚመጣለት መቀጣጫ የሚለው ነው። መማርን እንደገና ደግሞ መለወጥን ታላሚ ያደርጋል ቅጣት መቀጣጫነትን እኔ ያየ ቀጣ ከሚለው ባሻገር ራሱ ድርጊቱን የፈጸመው ሰው መታረሙን ከግምት ውስጥ የሚከት ነው። ስለዚህ ያ አይነት አመለካከት በወንጀል ፍትህ ስርዓታችን ውስጥ አለ ወይ የሚለው እንደገና በደንብ መታየት አለበት። አንድ ሰው ድርጊቱን ከፈጸመ በኋላ ከድርጊቱ ተጸጽቶ ያደረገው ነገር ትክክል አለመሆኑን ለሌላም ሰው ይሄ ነገር አታድርጉ ብሎ የሚመክርበት የሚዘክርበት ስርዓት አለ ወይ? ካደረገውስ በኋላ follow up አለ ወይ? ፍርደኛው ካለቀ በኋላ
ደግሞ ወጥቶ እኮ ሊያደርገው ይችላል አይደል? አሁን መጨረሻ ላይ ያልሽው ቅጣት okay፣ ያጠፋ መቀጣት አለበት። የቅጣቱን ልክና ደረጃ በሚመጥን መንገድ ግን አጥፊው እንደገና መማርም አለበት። ነገ ወጥቶ ድጋሜ ሰምተናል እንደ አይነት case ኦች አልታረመም ማለት ነው፣ አልተማረም ማለት ነው። እና ሁለቱን ያሟላ መሆን አለበት። ጥሩ ይመስለኛል እንጂ እሱን ያየ ተቀጡ ብሎ ምናምን ራሱ ጥፋቱን የፈጸመው ሰው በደሉን የፈጸመው ሰው መማርና አላማው ቅጣት አንድም ማስተማር ነው። ከዛ በኋላ የበደለውን ማህበረሰብ እንዲክስ ነው። Okay፣ ያንን ማድረግ ካልተቻለ ቅጣቱ fail አድርጓል ማለት ነው፣ አልሰራም ማለት ነው። ጥሩ ነጥብ ስለመሰለኝ ነው ተቀጪም ጭምር። አዎ
የዚህ ከቅጣት ጋር ያው ቅጣት አንድም ማስተማር ነው፣ ሌላም ደግሞ ማስጠንቀቅ ነው። ሌሎችን እንደዚህ አይነት ወንጀል ብትሰሩ ይሄ ቅጣት ይጠብቃችኋል ነው። ግን አሁን ቅድም እንዳልከው እነዛ ሰዎች ተምረው ቢሆን ኖሮ ወጥተው ተመሳሳይ ድርጊት አይፈጽሙም ነበር። እነሱ ብቻ ሳይሆኑ ምናልባት ቅጣቱ አነሰ በዛ የሚለው አከራካሪ መሆኑ እንደተጠበቀ ሆኖ ግን እንደሚጣለው ቅጣት ሰዎች እየተቀጡ እንደመሆኑ ፍርድ ቤቶች ጥፋተኛ እንደማለታቸው ደግሞ እንደዚህ አይነት ድርጊቶች በሌላ ሰው ደግሞ ሲፈጸም አናይም ነበረ። እውነት ቅጣቱ አርሞ ቢሆን ኖሮ ወይም ቅጣት ቢሆን ኖሮ።
አልተማሩም።
አዎ ቅጣቱ
የተማረ ይግደለኝ ለምን እንደሚባል ታውቃላችሁ?
እሺ
የተማረ ሲባል ምህረትን ያገኘ በድሎ ይቅርታ የተደረገለት ሰው ጨካኝ አይሆንም ነው።
አዎ ኧረ
አዎ እና ምንድነው
ዛሬ ገና መስማቴ ነው እኔ አይደለ?
የትምህርት ቤቱ አይደለም።
የተማረ ሰው ተምረው አይደለም የሚወጡት ማለት ነው። Process ኡ አሁን በምንድነው ሲለቀቁ ታሳሪዎች እንትን የሚባል አለ አይደል?
አዎ
በተለይ ለበዓል ሰሞን በርከት
የምህረት
ምህረት አለ።
ተደርገው በምህረት አዎ የምር ተምረው ነው መውጣት ያለባቸው።
ተሞክሮ።
የተማረ ይግደለኝ የሚለው ሰው የተማረ ሰው ምህረትን የሚያውቅ ሰው መልካም ሰው ይሆናል፣ በዳይ አይሆንም ማለት ነው። እና ስለዚህ ሳይማሩ ምህረትን በደንብ ሳያውቁ ወጥተው ነው ሌላ እንትን እየፈጸሙ ያለው ለማለት ነው።
እሺ።
ምናልባት እዚህ ጋር ስለ ምህረትም ነጋሽ ካነሳው በዚሁ ምናልባት እንድናነሳው የሚያስፈልገው ነገር ምህረትን በተመለከተ ነው። አሁን ያለው የምህረት አዋጅ በተለየ ሁኔታ ተለይተው ከተገለጹት ወንጀሎች ባሻገር ለሁሉም ፍርደኞች ላይ እና ፍርዳቸውን serve እያደረጉ ላሉ ሰዎች በሙሉ ተፈጻሚ የሚሆን ነው። ደፋሪዎችን በተመለከተ፣ ሴቶችን የሚያሰቃዩ በተመለከተ በተለየ ሁኔታ እንትን የሚሉበት የሚስተናግዱበት አግባብ የለም። እዚህ ውስጥ ነው የሚወድቁት። ስለዚህ 50% የቅጣቱን እንትን ያደረገ የታሰረ አንድ ፍርደኛ ማለት ነው፣ በማረሚያ ቤት የቆየ ሰው ለምህረት ብቁ ሊሆን ይችላል። ሌሎች አስተዳደራዊ ጉዳዮች እንደተጠበቁ ሆነው ማለት ነው። እና አሁን በቅርብም የሰማነው አንድ ጉዳይ አለ። ከዚህ በፊት በጣም እንዲያውም በብሔራዊ መገናኛ ብዙሃን ሁሉ በደንብ የሚታወቅ ጉዳይ ነበረ። የካሜላት የምትባል ተጎጂ ላይ አሲድ ደፍቶባት ፊቷን በሙሉ ከጥቅም ውጭ ሆኖ አይኖቿም የሰውነቷ አካላት በተደጋጋሚ ብዙ የሆነ የቀዶ ጥገና ተደርጎ ፊቷ የተመለሰላት ብዙ እርዳታ ተደርጎ ብቻ ጉዳዩ የብዙዎችን ትኩረት ስቦ የነበረ ነው። እና መጀመሪያ በከፍተኛ ደረጃ ላይ ከፍተኛ ፍርድ ቤት ላይ በሞት ነበረ ውሳኔ የተላለፈው። በኋላ ላይ ጠቅላይ ፍርድ ቤት ሄዶ ተቀይሯል። 18 ዓመት ይመስለኛል የሆነው በምህረት መውጣቱን የሰማነው አሁን በሌላ ወንጀል ተጠርጥሮ ሲያዝ ነው።
በተለይ ወንጀሉ ከሴቶች ጋር የተገናኘ ነው እንዳየሁት ከሆነ መልሶ ያው ሴቶች ላይ ነው።
አሁንም ሴቶችን እንትን ያደረገ ነው። ሴቶች ተኮር ነው። ሴቶችን እንትን ያደረገ ነው፣ center ያደረገ ነው። እና ምን ደረሱ፣ ምን ሆኑ፣ የት ናቸው የሚለውን ነገር አንከታተልም።
ከቀደመው ልምዴ ማስታውሰው ነገር ምንድን ነው? የተለዩ ችሎቶች ነበሩ። ጥቃትን በተመለከተ፣ የአስገድዶ መድፈርን በተመለከተ በተለየ ሁኔታ የሚያዩ ችሎቶች ነበሩ። እነዛ ችሎቶች ላይ የሚሰጡ ውሳኔዎች በተለየ ሁኔታ በፍርድ ቤቱ አስተዳደር በኩል፣ በሬጅስትራር በኩል ለመገናኛ ብዙኃን እንዲገለጹና ማስተማሪያ እንዲሆኑ፣ በዚህ በዚህ ጉዳይ ላይ እከሌ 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 የሚባለው ጥቃት አድራሽ እድሜዋ እንደዚህ የሆነችን ተጎጂ በዚህ መልኩ በእንደዚህ ሁኔታ እንደዚህ አድርጎ ይሄን በመፈጸሙ ተብሎ የፍርድ ሂደቱ ተዘርዝሮ ይጻፍና የቅጣቱን መጠን ይገለጽ ነበረ። እና ብዙ ጊዜ የሚታየው ምላሽ ምንድን ነው? ከህብረተሰቡ አነስተኛ ነው ቅጣቱ የሚል ነው። በእርግጥ በዛ ሰዓት የቅጣት አወሳሰን መመሪያውም በስራ ላይ በተግባር ላይ አልዋለም ነበር።
አልነበረም።
ከዛ በኋላ በተለየ ሁኔታ የቅጣት አፈጻጸም ወይም የቅጣት አወሳሰን ማኑዋል ተዘጋጅቷል። ያንን ተከትሎም በሚደረገው የውሳኔ አሰጣጥ ሂደትም ላይ አሁንም በተደጋጋሚ የምንሰማው ነገር በተወሰነባቸው ከመቼ ወጡ የሚባሉ ሰዎችን ነው። እንዴ እንዴት አደረገው የሚባልን ነገር ነው የምንሰማው። አሁን ቅድም ያነሳሁትን ጉዳይ ላይ ከትናንት ወዲያ ይመስለኛል እንደገና ቅጣቱን እንዲቀጥል የሚል ውሳኔ ምህረቱ ተነስቶ ቅጣቱን እንዲቀጥል በሚል መወሰኑን ሰምተናል።
ምህረቱ ተነስቶ
ስለዚህ ከዚህ የምንረዳው ምንድን ነው? ከፍትህ አንጻር ፍትህ ከጉዳት አድራሹ የወንጀል ድርጊት ፈጻሚው በዘለለ ለማስተማሪያነት ዋለ የምንለው በምን መንገድ ነው የሚለውን አንድ ከቅጣት አንጻርም ብቻ ሳይሆን የፍትህ ስርዓቱ ራሱ ይህንንስ ለህብረተሰቡ ግልጽ በሚያደርግ መንገድ ነው ወይ የሚሄደው የሚለውን በደንብ መፈተሽ ያለበት ጉዳይ ይመስለኛል። ከሴቶች ጋር በተያያዘ እንደ አንድ ምሳሌ ማንሳት የምፈልገው ነገር አለ። ለምሳሌ በወንጀለኛ መቅጫ ህጉ አንቀጽ 620 ላይ ማለት ነው አስገድዶ መድፈር እንደየሁኔታው ከ5 ዓመት እስከ 20 ዓመት እንደሚያስቀጣ ተደንግጓል። በተለየ ደግሞ በአስገድዶ መድፈሩ ወንጀል ተከትሎ ተጎጂዋ የሞተች እንደሆነ ደግሞ በእድሜ ልክ ይላል። በሌላ አግባብ ደግሞ ሰውን የገደለ ሰው
የሞት ድረስ።
እስከ ሞት ድረስ ይሄዳል ይላል። ስለዚህ እዚህ ጋር ራሱ አሁን ያው የሀሳብ ክፍል የሚለው ከወንጀል ህግ አንጻር የሀሳብ ክፍል አልተሟላም ብለን ብንልም መድፈርን ተከትሎ የሚመጣው የአካላዊ ጉዳት፣ የስነ ልቦናዊ ጉዳት፣ የስነ ተዋልዶ ጉዳት መግደልን ካሰበው በምን ይለያል የሚለውንስ ማየት የለብንም ወይ? እንደ ውይይት መነሻ ብናየው።
እውነት ነው። እስኪ ከዚህ ጋር ደግሞ ተያይዞ ሀና፣ የዚህ ከቅጣትን በሚመለከት አሁን ብዙ አወራንና ደግሞ ብዙ ጊዜ የሴቶች ጉዳይ ወይም ደግሞ የሴቶች ጥቃት ሲባል ስለ መብት ስናወራ ወይም ደግሞ ጥቃቱ ሲወገዝ ይህንን የሚሉና ስለዚህ ጉዳይ የሚጮሁ ሰዎች ወይም ደግሞ ግሩፖች የሴቶችን ጉዳይ ብቻ የሚመለከታቸው ተደርጎ ይታያል ብዙ ጊዜ ማለት ነው። አሉ ደግሞ እኛ ሀገር የግልም የመንግስትም ተቋማት አሉ ሴቶች ላይ የሚሰሩና ጥቃትን ከመከላከል አንጻር ቅድም ስናነሳ የነበረው በምክንያትነት ስናነሳ የነበረው የህብረተሰቡ ንቃተ ህሊና ወይም ደግሞ ግንዛቤው በጣም ማነስና እንደ ባህል ያዳበርነው ነገር ትክክል ያልሆነ ብዙ ነገር አለ ብለናል እና እነሱ ነገሮች መጀመሪያ መከላከል ይቀድማል አይደለ? ከዚህ ከጥቃቱ በፊትና መከላከል ላይ፣ ጥቃቱ ከደረሰ በኋላ ደግሞ በአግባቡ እንዲኮነን ማድረግ ላይ፣ ሌሎች እንዳይደግሙት ማድረግ ላይ የግልም ሆነ የመንግስት በዚህ ጉዳይ በሴቶችና በህፃናት ላይ የሚሰሩ ተቋማት እየሰሩ ያሉትን ነገር እንዴት ያዩታል እርስዎ? ከዚህ በተለይ ደግሞ እንደ መብት ተሟጋችነት እነዚህ ጉዳዮች ማጋ ነው ችግሩ ያለው የሚለውን ለመለየት ያስችለናል እና ምንድን ነው እነሱ ጋር ያለውን አፈጻጸም እንዴት ነው የምትመለከቱት?
እሺ፣ ይሄ በመንግስት ደረጃ የሴቶችና ህጻናት የሚባል ከላይ እስከታች እስከ ወረዳ ድረስ ቀበሌ ድረስ መዋቅር አለው መንግስትና እንደዛም ደግሞ የሲቪክ ማህበራት በሴቶች ጉዳይ ላይ የሚሰሩ የተለያዩ ማህበራት አሉ።
ከዛ ቀጥሎ ከሲቪክ ደግሞ ማህበራት ደግሞ አሉ፣ የሙያ ማህበራት ለምሳሌ የህግ ባለሙያ፣ የሚዲያ ብዙ ብዙ አለና እኔ የሚታየኝ በተለይ መንግስት ራሱ ከሆነ በኋላ ማለት መጀመሪያ መንግስት ጠባቂያችን ወይ ደግሞ ህግ ሊያስጥለን ይገባል። ከዛም በኋላ ነው መንግስት ህግ መጀመሪያ እነሱ መንግስት ወይም ደግሞ ህግ ሊያስጥለን ሲገባ ከዛ በኋላ አብሮ ነው የህግ አካላትም አብሮ ነው የሚጮኸው ከህዝቡ ጋር ነው ከተፈጸመ በኋላ። እና ይሄ መጀመሪያ ላይ ሳይፈጸም በፊት የሚሰራና ለምሳሌ ፖሊስ ላይ እቺ ልጅ በእንጀራ አባቷ የተደፈረችው ልጅ ሄደች፣ ጥቃት እንደደረሰባት ፖሊስ ጋር አመልክታ መጣች።
መከላከሉ።
ጥቃት አድራሽ ይህን መረጃ ደረሰው፣ ከቤት ተሰወረ። ከዛ ፖሊስ መጣ፣ የለም በቃ እንፈልገዋለን እናገኘዋለን፣ ወይ ደግሞ ሲመጣ ነገሩን ነገር እኛ ማለት በ personally በምንሄድበት ፖሊስ ጣቢያ ብዙ ነገር ነው የምናየው፣ ብዙ ክፍተት ማለት ነው፣ በጣም ብዙ ነገር። ከዛ ያ ሰውዬ ፖሊሶቹ መሄዳቸውን ሲያረጋግጥ ተመልሶ መጥቶ ገደላት። እቺ ልጅ የህግ ከለላ ብታገኝ ኖሮ ይሄ ጥቃት ይደርስባት ነበር ወይ? ባለፈው አንድ ሬዲዮ ላይ ሰምቼ ነበረ። አንድ ከፍትህ ሚኒስቴር የመጡ ስማቸው አላስታውስም፣ በህጉ ላይ ከለላ እንዲሰጣቸው የሚል ይላል። ግን ፖሊሶቻችን እንኳን ይሄን የሚያውቁት አይመስለኝም። ገባሽ? አንዲት ህፃን ልጅ ወይም ደግሞ አንዲት ሴት ተደፍራ ወይ የሆነ ጥቃት ደርሶባት ተመልሳ ደፋሪዋ ጥቃት አድራሿ ጋር ነው የምትመለሰው። ስለዚህ አሁን ይሄ አንዱ ክፍተት የምለው የመንግስት ይሄን አንደኛ ማህበረሰቡን ራሱ በዚህ ላይ awareness እንዲኖረው ፖሊሶች፣ እኔ እውነት ለመናገር በተለየ ሁኔታ የፖሊስ አካላት በሴቶች ጉዳይ ላይ የተለየ ስልጠና በየጊዜው update የሚደረግ የሴቶችን ጉዳይ በደንብም በተለይ ወይ የሴት ፖሊሶችንም በደንብ ማብቃት ሊሆን ይችላል። የሴት ፖሊሶችም ባይሆኑ ሌሎችም ወንዶችንም ቢሆን specially ለማለት ነው እንጂ እንትን ለመለየት አይደለም። እና ፖሊሶች ራሱ ጥቃት አድራሾች ሲመጡ፣ ጥቃት የደረሰባቸው ሴቶች ሲመጡ የሚያስተናግዱበት ወይ በጣም የሚከብደው በጣም ማለት ነው። ማለት ተስፋ እንድትቆርጪ ወይም ደግሞ የሆነ ነገር እንዲሆን ነው። ለምን ሄዳለሁ ፖሊስ ጣቢያ ብሄድ እኮ እንደዚህ ነው የምባለው የሚል ነገር ብዙ ጊዜ ይነሳልና መንግስት ከኛ ጋር ከሚጮህ ከተደረሰ በኋላ information ላይ ራሱ እኮ ስህተት አለ። በእርግጥ አሁን social media ው እቺ ልጅ ተደፍራ ይላል፣ በዋስ ተለቆ ሰውየው ነው የደፈራት መጥቶ ይችላል። ከዛም በኋላ አይደል ነገሩ እንደዛ አይደለም። ሰውየው በዋስ አልተለቀቀም፣ ገና ከማመልከቷ እቤት ስትገባ በዛ ቅጽበት ነው ይሄ ነገር የሆነው። እና ራሱ ይሄንን መረጃዎች ቶሎ ቶሎ update ማለት ይሄ በጣም ህዝቡ ተማሮ ተበሳጭቶ የፍትህ ላይ ጥያቄ ጥርጣሬ ምናምን እንዲኖር ካለ በኋላ በአራተኛው በአምስተኛው ቀን ፍትህ ሚኒስቴር ጻፈ፣ መግለጫ ወጣ። በዚህ ልጅ ጉዳይ ከህዝብ መቅደም አለበት ብዬ ነው የማስበው። በሚዲያም አቅም አለው መንግስት ደግሞ እንደ አቅም ስላለው ትንሽ እኔ የህግ ባለሙያ አይደለሁም ወይ ሰላም ታግዘኝ ይሆናልና ህጉ ላይ ብዙ አፈጻጸም ላይ ነው እንጂ እኔ ህጉ ላይ ማለት እስከ 25 ዓመት ያስቀጣል እንዳለውም ደግሞ ቅድም ህግ ብቻም አያድንም መጀመሪያ ሳይሆን በፊት እንደርስና መንግስት ያሉትን ክፍተቶች ከዚህ በቢሮዎችም እስከ ታች እስከ መዋቅር እስከ ቀበሌ ድረስ community ውንም aware ቢያደርግ ቢሰራበት ይሄ ነገር እንትን ሊል ይችላል ብዬ አስባለሁ።
ከዚህ ከድርጅቶች ጋር ከግልና ከመንግስት ተቋማት ጋር ስናነሳ በተለይ በተለይ በሴቶች ላይ የሚሰሩ ተቋማት የሚቀድማቸው ሊኖር ይገባል ብዬ እኔ አላስብም። አንደኛ ቀድሞ በመከላከልም ከዛ በኋላ ጥቃቱም ሲደርስ ላይና እንዴት ነው የምታየው አንተ በተግባር በተለይ አሁን የመንግስቱን በተወሰነ ሀና ነክተዋለች፣ ግን የግል ደግሞ አሉ አይደለ የተቋቋሙ የሴቶች መብቶችና በተለይ በተለይ ደግሞ ጥቃትን አስመልክቶ ያሉና እስኪ አፈጻጸማቸውን እንዴት እንየው? ምክንያቱም ይሄን የማነሳበት ምክንያት ጉድለቱ ምንድነው ካልን ስራቸውን እንዲሰሩ ማንቃት ይሆናል። ሌሎች የሚቋቋሙ ደግሞ የነዚህ ክፍተት ይሄ ነው፣ ስለዚህ እነዚህ gap ኦች fill ቢደረጉ የተሻለ ውጤት ማምጣት ይቻላል ለማለት እንዲያስችለን።
ምንም አልጻፍሽም። እኔ የሴት ልጆች አባት ነኝ እና እዚች ሀገር ላይ ልጆቼ ማሳደግ ፈራሁ። የሆነ ነገር ለምን አናረግም አለኝ።
የጥቃትን በሚመለከት አንድ ጊዜ ከተጠቁ በኋላ ሴቶች ወይም ለምሳሌ አስገድዶ መድፈር የደረሰባት ሴት ካለች የሚቆመው እዛ ጋር ብቻ አይደለም። ከአስገድዶ መድፈሩ በኋላ ያ ሰው ይቀጣል፣ በምስክር ነው። ከዛ አካባቢው ላይ ያለ ሰው ያንን ያውቃል። ልጅቷ ደግሞ ቅድም እንዳለው የማይድን አይነት ቁስል ነው የሚኖረው።
ማህበራዊ እንትኑ ጫናው እየከበደ ነው የሚሄደው። መልሱም ሊሆን የሚችለው ከፍትህና ከህግ አንጻር ብቻ አይደለም ማለት ነው።
ከጥቃት መከላከል በኋላ ጥቃቱ ከደረሰ በኋላ ያቺ ሴት ደግሞ ድጋሚ ጉዳት እንዳይደርስባት ያንን እሷን ከመጠበቅ አንጻር ደግሞ እስኪ የተዘረጋ ስርዓት አለን ወይ?
ሄጄ ፖሊስ ጣቢያ ባመለክት ምንድን ነው የሚሰጠኝ መፍትሄ? እኔ አላቅም። ሰውም አይሄድም። ለዛም ነው ብዙ የማይሄደው።
በምን መልኩስ ነው protect ማድረግ የሚቻለው? ላላስፈላጊ ከዛ በኋላ ላለ ነገር ቀጣይ ህይወቷን ቅድም የተገለጸው አለ። አስገድዶ መድፈር ከመግደል የሚተናነስ ወንጀል አይደለም፣ በጣም በብዙ መልኩ ማለት ነው። ያ ማለት ያንን ስንል የተደፈረች ሴት ምንም ተስፋ የላትም እያልን ሳይሆን የሚያደርሰው ግን ጉዳት በጣም ከፍ ያለ ስለሆነ ነው። እና ያንን ከማከም አንጻር ሲታከም ደግሞ እሷ ብቻ ሳትሆን በአካባቢው ያሏት ቤተሰቦቿንም ይጨምራል አይደለ? ስለዚህ እሱ ላይ እስኪ ማድረግ ያለብን ምንድነው? በተግባር እየተደረገ ያለው ነገር ምንድነው?
ማዘን ያስፈልጋል፣ መረዳት ያስፈልጋል። ተበዳይ ናቸው እነሱ። ፍትህ ያስፈልጋል። ተበረታተው ወጥተው እንዲናገሩ ማድረግ ያስፈልጋል። Okay። አሁን እኮ ከተነገረው ያልተነገረው እኮ ነው የሚበልጠው።